ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለው አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል።
ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል።
መናፍቅ ነው አሉት። በቃ።
በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና፣ ወደ እኔ ና እያለ ነው።
ጆዜ ሞሪኒዮ እንደ ዋንጫ እንደበላ ሰው አክሊል እያሉ ወደ ላይ ኦ እያሉ ውሃውን ይዞ ምናምን ፈልቷል ብቻ።
ዛሬ ከማን ነው የምትቀበል? አይ የእነሱን ትምህርት በእንግሊዝኛ እናመጣለን። አንፈልገውም በእንግሊዝኛ የሚመጣው። የቅዱስ ዮሐንስ አፈወርቅ መሆኑን በምን አውቃለሁ? አንተ ከተለያየ እንግሊዝኛ እየቃረምክ የምታመጣው።
እኔ ቲክቶክ እንደዚህ ያን ያክል አልከታተልም። ማልከታተልበት ምክንያት ያው የጊዜም የምንም ጉዳይ ነው። ጥሩ ነገሮች እንዳሉ ሰማለሁ። የአንዳንድ ጉድለቶች ይኖራታል።
ቄስ ነበርኩ ኦርቶዶክስ ውስጥ ይላል። እዛ ኦርቶዶክስ ውስጥ ሆኖ እኮ የለም እኮ፣ እሱ ባህር ውስጥ ያለ ድንጋይ እኮ ነው። አይ ውሃ ነው ምን አይል፣ ባህር ውስጥ ያለ ድንጋይ ውሃ ይነካው ድንጋይ ነው ልቡ፣ ድንጋይ ነው አይምሮ።
ኢየሱስ ክርስቶስ ይማልዳል ካሉ ወደ ማን ነው የሚማልደው የሚል ጥያቄ መጠየቅ አለብህ አንተ ኦርቶዶክሳዊ።
በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል። አኬ ወደኛና እያሉ እየገፋፉት ይገኛሉ።
ሴጣን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች።
እንደው እኮ በጣም ነው የገረመኝ እኔ ማለት ነው። እቤት ባሏ አይሰማትም፣ እኛ ላይ መታ የ40 ዓመት ወሬ እንዴ ፍዳ እኮ ነው። ሴቶቹም አብዳችኋል መቼም፣ እውነቴን ነው። ጨርቃችሁን እያሳጠራችሁ ራቁታችሁን ፎቶ እየተነሳችሁ ትልቃላችሁ። ወንዱ
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ወደዚህ ቻናል ቤተሰቦች? ዛሬ እንግዲህ በጣም ጠቃሚ ናቸው ያልኳቸውን እጅግ በቆይታቸው የምታተርፉባቸውን ቪዲዮዎች ነው አሰባስቤ ያመጣሁላችሁ። በዛሬው ቪዲዮ አነጋጋሪ የሆነው የወንድማችን የአኬ ጉዳይ እና አኬ ዙሪያ የተነሳው ውዝግብ ለተሃድሶዎች ተመችቷል ማለትም ይቻላል። እነሱንም ቪዲዮዎች የምንመለከት ይሆናል። ትዝታው ሳሙኤል ምን አለ የሚለውንም መምህር ደረጀ ዘወይንዬ፣ ዲያቆን ዮርዳኖስ እንዲሁም ደግሞ ዘመድኩን በቀለ ስለ አኬ የተናገሩት አዳዲስ መረጃዎችም አሉ። እንዲሁም መምህር ያረጋል አበጋዝ ደግሞ በቲክቶክ የሚያስተምሩ ወንድሞችን በተመለከተ ምላሽ ሰጥተዋል። እንዲሁም ደግሞ አባ ገብረ ኪዳንን ከሰሞኑ ያሳቀቸው ጉዳይ ምንድን ነው? የነቀሲስ ዶክተር ዘበነ ለማና ሌሎችም ቪዲዮችም ተካተዋል። እስከ መጨረሻው ተከታተሉ ዘንድ እየጋበዝኩኝ፣ መጀመሪያ እንግዲህ ውድ ቤተሰቦች ብዙዎች ለመቶ ሺዎች ይደርስ ዘንድ የቪዲዮ እናንተ ደግሞ like በማድረግ ቢያንስ ከ3000 በላይ like ይኖረው ዘንድ ይሄ ቪዲዮ like በማድረግ ጀምሮ subscribe ያላደረጋችሁ subscribe አድርጉ። ቀጥታ ወደ መጀመሪያው ቪዲዮ የምናልፍ ይሆናል።
ሴቶቹም አብዳችኋል መቼም፣ እውነቴን ነው። ጨርቃችሁን እያሳጠራችሁ ራቁታችሁን ፎቶ እየተነሳችሁ ትልቃላችሁ። ወንዱ አይኑን አፍጥጦ እዚያ መዋል። አሁን እኮ እንኳን ጻድቅ ወንድ ጀግና ወንድ እንኳን አናገኝም። ወደፊት ጅላጅል ነው ዝም ብሎ ማለት አልቋል። በሴት ፎቶ የነሆለለ ነው በእውነቱ ማለት ነው። ይህ እኮ ነው። አታውቁም? ሴቶች ታይተው ታይተው የመወደድ ጸጋ አላቸው። የዚህን ምስጢር ደግሞ እነግራችኋለሁ የሌላ ቀን። ታይተው ነው የሚወደዱት። ለምን መሰላችሁ? አዳም ሔዋንን ስለጠላት እንጨት አብልተሽ አጠፋሽ ስላለ ከዚያ በኋላ ሴትና ወንድ ጠበኛው ነው ሊቀሩ ሆነ። እዚያ በኋላ እግዚአብሔር ለሴት ልጅ ምን አደረጋት? ታይታ እንድትወደድ አደረጋት። ስለዚህ ሴትን እያየ ሰው ወንድ ይወዳል ማለት እና አይን ላይ መጠንቀቅ ነው። ሰምታችሁኛል? አይንህን ካልተጠነቀቅ አጥምዶ አናውዞ ይጥልሃል። ታላቁ እስክንድር የሚባለው እስክንድር 127 አገሮችን ቀጥቅጦ የገዛው እስክንድር ለወታደሮች የሚመክራቸው ምክር ምን ነበር መሰላችሁ? በጠላት አገር ሂዳችሁ በውሃ ጥም እንዳትሸነፉ፣ በሴት እንዳትሸነፉ ነበር ያላቸው። በምንና በምን ያላቸው? በውሃ ጥምና በምን በሴት እንዳትሸነፉ፣ ካልሆነ ትሸነፋላችሁ ነበር የሚላቸው። እና ውሃ የፈለገ ቢጠማቸው አይጠጡም። እንዲያውም 100 ወታደር ከሚያጠምደው ይልቅ አንዲት ሴት የምታጠምደው ብልሃቱ ኃይለኛ ነው። ይህንን ነው ጌታ ያለ ምንድን ነው? ዝሙትን ተጠንቀቁ፣ ምኞትን ቆርጣችሁ ጣሉ።
አባ ገብረ ኪዳንን ያስተላለፉትን መልእክት ነበረ ያዳመጣችሁት። ወደ ቀጣዩ ርዕሰ ጉዳይ እናልፋለን። በአኬ ዙሪያ እየተነሱ ያሉ ጉዳዮችን እንመልከት።
ጆዜ ሞሪኒዮ እንደ ዋንጫ እንደበላ ሰው አክሊል እያሉ ወደ ላይ ኦ እያሉ ውሃውን ይዞ ምናምን ፈልቷል ብቻ እና የሚበርድ ነገር ነው እና ብዙም አድካሚ አይደለም። ስስ ምንፍቅና ነው። በጣም ስስ ምንፍቅና፣ አደገኛ መርዝ ነው፣ ግን ስስ ምንፍቅና ነው። መሬት ላይ አውደ ምሕረት ተሰጥቶት የሚሰራ አይደለም።
ስለዚህ ብዙ አያሳስበኝ። ቢያገኙ እነ ዮኒ ማኛ የሚያገኟቸውን እዚሁ ቴሌግራም ላይ፣ ምንድን ነው፣ ቲክቶክ ላይ ያሉትን ቲክቶከራም ነው የሚያገኙት። ተግባራዊ እንቅስቃሴ ለመስራት ምናልባት በሄኖክ በኩል፣ ሄኖክ እየተመቻቸለት ስለሆነ፣ ሄኖክ ጃንደረባው በዛ በኩል ካልሄዱ በስተቀር ምንም አያመጡም። እያየኋቸው ነው፣ እየተላላጡ ነው። ነገር ግን ዋጋቸውን ያገኛሉ። እግዚአብሔር ዋጋቸውን ይሰጣቸዋል።
በዚህ ዘመን ታዲያ ለምን አትቀበልም ካልክ ከማን ነው የምትቀበል? አፈወርቅ እያለ ከአፈወርቅ ተቀበል። ባስሌዎስ እያለ ከባስሌዎስ ተቀበለች። ቄርሎስ እያለ ከቄርሎስ ተቀበለች። አይደለም? አትናቴዎስ እያለ ከአትናቴዎስ ተቀበለች። ጎርጎርዮስ እያለ ከጎርጎርዮስ። ዛሬ ከማን ነው የምትቀበል? አይ የእነሱን ትምህርት በእንግሊዝኛ እናመጣለን። አንፈልገውም። በእንግሊዝኛ የሚመጣው የአፈወርቅም የባስሌዎስን አንፈልገው። በእንግሊዝኛ ከዛ በዚህ ዘመን የሚተረጎመውን አንፈልገው። ከምን እንዳመጣችሁ ምን እናውቃለን? አባቶቻችን ሄደው በመንፈስ ቅዱስ ተመርተው በትክክል የቅዱስ ዮሐንስ አፈወርቅ የሆነውን አመጥተዋል። የቅዱስ ባስሌዎስ የሆነውን አመጥተዋል። ዛሬ ከየትም እንግሊዝኛ የምትቃርመውን እኔ የቅዱስ ባስሌዎስ መሆኑን በምን አውቃለሁ? የቅዱስ ዮሐንስ አፈወርቅ መሆኑን በምን አውቃለሁ? አንተ ከተለያየ እንግሊዝኛ እየቃረምክ የምታመጣው። ለዛ እኮ ነው በዚህ ዘመን አይታችሁት ከሆነ ሁሉ እንደፈለገ ነው በመድረኩ የሚያስተምር። ስለ እመቤታችን ላቲ ስብሐት እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች አንስቶ እመቤታችን ጥንተ አብሶ አለባት ብሎ ያስተማረ የቤተክርስቲያን ቅዱስ ሊቅ ታውቃላችሁ አለ?
በዚሁ በነ አኬ ዙሪያ መምህር ደረጀ ዘወይንዬ ያስተላልፉት መልእክት አለ። እሱን እንመልከት።
በተለያዩ ጊዜ አኬ የተናገራቸውን በመጠኑ እናድምጥና እንመለስ።
ገና ለገና ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎቹም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ፣ ይህን ከሰማችሁ፣ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
እንግዲህ አንዳንዶች በቀላሉ የእሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ ሳይሆን፣ ከቤተክርስቲያን እንዲወጣ ሳይሆን፣ ስህተቱን እንዲያርም፣ ከቤተክርስቲያን እንዳይወጣ ራሱን እንዲጠብቅ፣ ሌሎችም እንዳይሳሳቱ ቤተ ክርስቲያኒቷ ጠርታ ልታናግረው፣ ቤተ ክርስቲያኒቷ እሱ በሰጠው አስተምህሮት ላይ መልስ ልትሰጥ ይገባል። በእርግጥ እነ ሊቀ ማእምራን ፕሮፌሰር ዶክተር ዘበነ ለማ ቀሲስ መልስ ሰጥተውበታል። ስለ እመቤታችን ስለ ጥንተ አብሶ እንደሌለባት ተናግረዋል። እንደዚሁም መጋቤ ሐዲስ ዶክተር ሮዳስ ታደሰ በሁለት የተሳለ ሰይፍ እርሱም ጥሩ አድርጎ መልስ ሰጥቶበታል። ሌሎቻችሁ ሊቃውንተ ቤተክርስቲያን ወዴት ነው ያላችሁት?
ከሰሞኑ ትዝታው ሳሙኤል አኬን ወደኛ ለምን አትመጣም እያለ ወደ ታድሶ መንደር እየጋበዘው ይገኛል። አኬም ምላሽ ሰጥቷል። እሱን ቪዲዮ ልጋብዛችሁ።
የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው እንጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና፣ ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው፣ እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ነው ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣት በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና አላልኩ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልም ግን actually ከመጣውም ወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ፣ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑ ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው። እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
መምህር ያረጋል አበጋዝ ደግሞ በቲክቶክ የሚያስተምሩ ወንድሞችን በተመለከተ ምላሽ ሰጥተዋል።
ብዙ እኔ ቲክቶክ እንደዚህ ያን ያክል አልከታተልም። የማልከታተልበት ምክንያት ያው ጊዜም የምንም ጉዳይ ነው። ብዙ ጊዜ አንዳንድ ጉዳዮችን ሰዎች share ሲያደርጉኝ በዛ ነው የማየው። ግን ጥሩ ነገሮች እንዳሉ ሰማለሁ። የአንዳንድ ጉድለቶች ይኖሯታል። የማይሳሳተው የማይሰራ ሰው ነው። እንቅፋት የማይመታው የተኛን ወይ የተቀመጠን ሰው ነው። የሚራመድ ሰው እንቅፋትም ሌላም ሊገጥመው ይችላል። ይሄ ተፈጥሯዊ ነው። የ digital apologetics ጉዳይ እንግዲህ ሰፊ ጥናት የሚፈልግ ይመስለኛል። ቅዱስ ጴጥሮስ ሐዋርያ ብለን የምንቀበለው እኮ ስህተት ስላልነካው አይደለም። ስለዚህ ማናችንም በዚህ መንገድ ስለሆነ እኛ ደግሞ በጣም የምናውቀው ስለሆነ ሀሳብ መስማት፣ መተራረም፣ ሰውን ማሳደግ፣ ሰውን ቶሎ ብለን አንገቱን የሚያስደፋ ቅስሙን የሚሰብር ነገር እንዳናደርግ እንጠንቀቅ። ሰውን እናሳድግ። ሳይሳሳት የሚያድግ ሰው አይኖርም። ሕፃን በምን አይነት ሂደት ነው የሚያድገው? እናት ምን ስንቱን ታግሳ ነው ሕፃን ሁላችን አድገን ሰው የሆነው። ስለዚህ ሰው በመንፈሳዊ ሕይወቱ የሚያድገው በውጣ ውረድ ነው። ሊሳሳት ይችላል፣ የማይባል ነገር ሊል ይችላል። መታገስ ማሳለፍ እንጂ እንዲች ብሏል ብሎ ያችን እንደ ፍልስጣ መዝግቦ ከዛ በኋላ ከመጽሐፈ ሕይወት ለመሰረዝ መሯሯጥ ይህ ሰይጣናዊ ስራ ነው። ሰው እንዲኖር ከፈለግ ማሳደግ የግድ ነው። ሲያሳድጉ ደግሞ የማሳደግ ውጣ ውረድ አለው እና እንዲህ ባለ መንፈስ ነገሮችን ብናያቸው በጣም ጥሩ ይመስለኛል። ብዙ ሰው እንዲኖረን ያስፈልጋል። እኔ በእውነቱ በዚህ በቲክቶክ በዩቲዩብ ጥሩ ጥሩ አገልግሎት እያገለገሉ ነው የሚባሉ አለፍ ተቀደም ሰማቸውን ወንድሞችን በጣም በስስት ነው የማያቸው። ያ እንዲበዙልን በጣም እመኛለሁ። ያን ፈተና በመጣበት ነው ፈተናውን መጋፈጥ የሚያስፈልገው።
እነ አኬም እንግዲህ ይህንን በመውሰድ ምላሽ መስጠት ወይም ደግሞ ወደ ቤተክርስቲያን በመቅረብ እንግዲህ የተሻለ ነገር ስህተትም ተሳስተው ከሆነ ለማረም ዝግጁ መሆን አለባቸው ብዬ አስባለሁ። እናንተ ምን ትላላችሁ? Comment አድርጉ።
ይሄ ቪዲዮ በጣም እጅግ አስቸኳይ ነው። ሁላችሁም ኦርቶዶክሳውያን እንድትመለከቱትና በተለይ ዕቅበተ እምነት ላይ ለምትሰሩ፣ social media ላይ መንፈሳዊ አገልግሎት ለምታገለግሉ የተባረካችሁ ሰዎች ይመለከታል። ሁላችሁም በጥንቃቄ አዳምጡት። አባ ገብረ ኪዳን ምን አሉ መሰላችሁ? የበቃች ቤተክርስቲያን እንጂ የበቃ ሰው የለም ሲሉ አሁን ነው የገባኝ። በተለይ እዚህ social media ላይ መንፈሳዊ debate የምታደርጉ፣ ዕቅበተ እምነት ላይ የምትሰሩ መምህራን፣ ካህናት፣ ወጣቶችም ለቤተ ክርስቲያን በምታገለግሉ እጅግ አድርገን እናመሰግናለን። ግን ደግሞ አንድ የሆነች ስህተት ግን መናገር ስለሚያስፈልገኝ ይሄን ነገር ልናገር ወደዚህ social media መጥቻለሁ ማለት ነው። በዚህ አጋጣሚ የትኛችሁም ሰዎች በተለይ ዕቅበተ እምነት የምትሰሩ ወጣቶችም ሊቃውንትም መምህራንም ጭምር ከቤተ ክርስቲያን በላይ አይደላችሁም። አሁን አሁን እየመጣ ያለው ከቤተ ክርስቲያን እውቀት በላይ እየሆናችሁ ስለሆነ፣ ምዕመኑም እየተወዛገበ ስለሆነ፣ መጀመሪያ እዚህ social media ላይ መታችሁ ከመከራከራችሁ በፊት እርስ በርስ ውስጥ ብትጨርሱት ብዬ አምናለሁ። በተለይ ወልድ በስጋው ፍጡር ነው ብላችሁ ተከራክራችሁ ነበር ከዚህ በፊት። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ብላችሁም ስትከራከሩ ነበር። አንድ ሰው ድርሳንና ገድል ሳይቀበል ኦርቶዶክስ መሆን ይችላል አይችልም በሚለውም እንደዚህ ስትከራከሩ አይቻለሁ። ከቤተ ክርስቲያን እውቀት በላይ አያስፈልግም። በቃ ቤተ ክርስቲያን ልክ እንድታስተምሩንና በቤተ ክርስቲያን ልክ እውቀታችሁን እንድታጋሩን በእግዚአብሔር ስም እጠይቃለሁ። እዚህ social media ላይ መታችሁ ስትከራከሩ በጣም ሰው እየተወዛገበ ያለበት ጉዳይ ነው ያለ ነው። እኛ ቤተ ክርስቲያንን እናዳምጣለን፣ ቤተ ክርስቲያንን እንከተላለን። እናንተም የቤተ ክርስቲያንን አስተምሮ የቤተ ክርስቲያንን ትምህርት እንድታስተምሩ፣ ከቤተ ክርስቲያን በላይ የሆነ እውቀት ግን አያስፈልግም። በዚህ አጋጣሚ
በእነ አኬ ዙሪያ እንግዲህ የኔንም ሀሳብ ለመግለጽ ያክል እነዚህ ልጆች በጣም እጅግ የሚያስተምሩት ነገር እጅግ የሚደንቅ ነው። ብዙ ያላመኑ ክርስቲያኖችን፣ ብዙ ያላመኑ በመናፍቃን ቤት ያሉት ታድሶም የነበሩ ወጣቶችን እህቶችን እየመለሱ የሚገኙ ነው። ይህንን አንክድም። ነገር ግን ደግሞ አንዳንድ የሚያስተምሩት ትምህርቶች ከቤተክርስቲያን ያፈነገጠ ሊሆን ስለሚችል ወደ ቤተክርስቲያን ቀርበው ደግሞ ሊማሩ ይገባል። አባቶች እግር ስር ቁጭ ብለው ይማሩ ዘንድ ይገባል ብዬ አምናለሁ። ሁሌም እንደምንለው ግን የሰው ተከታይ መሆን የለብንም። ማንም ቢሆን ከቤተክርስቲያን የሚበልጥ የለምና ቤተክርስቲያንን እንሰማ ዘንድ ይገባል። አባ ገብረ ኪዳንን ከሰሞኑ ያሳቀቸው ጉዳይ ምንድን ነው?
እንደው እኮ በጣም ነው የገረመኝ እኔ ማለት ነው። እቤት ባሏ አይሰማትም፣ እኛ ላይ መታ የ40 ዓመት ወሬ እንዴ ፍዳ እኮ ነው። እቤት ሚስቱ አትሰማውም፣ እኛ ላይ መጥቶ እህ ብሎ በቃ አውርዶት አውርዶት የሀብሌ ዝናብ ወይ እንደ ቴሌቪዥን በ remote አናሳልፈው ነገር። እግዚአብሔር የቲክቶክን ሩብ ይደርሰዋል ዛሬ? እስኪ ንገሩኝ፣ ይደርሰዋል ወይ? እንዴት ተጣድፎ ሰው እንዴት ተጣድፎ የዘወትር ጸሎቱን እንዲሁ ያም ካደረሰ ነው ተጣድፎ ጨርሶ ግን ፌስቡክ ላይ ቲክቶክ ላይ ግን ተጥዶ ነው የሚውለው። እስቲ ፌስቡክ ውስጥ የምታነቡት text ቢደመር እንደው 20 ገጽ አይሆንም? መጽሐፍ ብናደርገው አይታተምም? እንዴት ነው ጊዜ የሌላችሁ? አንድ ሳምንት አንድ ገዳም ትሄዱና ጌታዬ ሕይወቴን ንገረኝ። እንዴ ምኑን ነው የሚነግራችሁ? ጅል ነህ ብሎ ይንገራችሁ? ጌታዬ ሕይወቴን ንገረኝ ምንድን ነው የሚነግራችሁ ነው? እግዚአብሔር የመዳን ጊዜ ሰጥቶናል። ክርስቶስ ከተወለደ ጊዜ ጀምሮ ያለው ጊዜ የመዳን ጊዜ ነው። በመድኃኒት ቀን እየታመምን ያለን ደግሞ እኛ ነን። በመዳን ቀን ሰው ይታመማል። ሐኪም እያለ ይታመማል። ሰላም እያለ ሰው ይታወካል። እውነቴን ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን ሆና እንድትቀጥል ከሆነላችሁ ስሩ። ካልሰራን ቤተክርስቲያናችንን በታምር ማስቀጠል አንችልም። ብድግ ብለን ዝም ብለን የኢትዮጵያ ቤተክርስቲያን አትበጠስም አትበጥም በፉከራ ነው እንዲህ አጠፋም። እነ ግሸን እያሉ፣ እነ አክሱም እያሉ፣ እነ ላሊበላ እያሉ፣ እነ ደብረ ሊባኖስ እያሉ ኧረ ተው። እና በዩቲዩብ ሁሉ የሚያወራውን ሰው አትስሙት። AI የሚባል መጥቷልና ይጠቅመዎታል አንዳንድ ጥያቄ ቢጠይቁት አለኝ። እሺ ብዬ የሆነ ቀን የሆነ ጥያቄ ጠየቅኩትና ማብራሪያ ሰጠኝ። ያ የሰጠውን ማብራሪያ copy paste አድርጌ notebook ላይ ገለበጥኩና ተመልሼ "Please define it in detail" አልኩት ብየዋለሁ። የለም የላይኛው note ምኑን አይለኝም። እንደው እኮ በጣም ነው የገረመኝ እኔ ማለት ነው። እውነቴን ነው። እግዚአብሔር በሚያውቀው ስልኬ ላይ አንስቼ አስቀምጨዋለሁ። እንደዚህ ያለውን ነገ ካገኘሁት አነብላችኋለሁ። እንዳንሰራ አገሪቱ የስራ እድል የላትም። የእናንተ ጥያቄ ወንድሜ፣ አንተ አልገባህም። ካባ ለብሰህ ለፍልፈህ ትሮጣለህ። እኛ ስራ አጥተን ያለ ነው አደል? ነው።
መልሱ ነው። እኔም ደግሞ መልስ አለኝ። ሌላው ቢቀር አታነቡም ወይ ነው። አንድ ሊቀ ጳጳስ አንዱን ሰው አገኙትና ልጄ ለምንድን ነው የማትማር አሉት። አይ ምን እየበላው ልማር አላቸው። ስትደነቁር ምን እየበላህ ደነቆርክ አሉት። እንዲሁ እኮ ይገርማል እኮ።
በቀጣይ ማስመለከታችሁ እንግዲህ ፕሮቴስታንት እምነት ተከታዮች ኢየሱስ ክርስቶስን አማላጅ ነው ብለው ያምናሉ። ቀሲስ ዘበነን እናዳምጣለን።
የሌሎች እምነት ተከታዮች ስለ ኢየሱስ ክርስቶስ አምላክነት የማያምኑ፣ ኢየሱስ ክርስቶስ አምላክ እንደሆነ የማይመሰክሩ፣ እንዲሁ ዝም ብሎ ኢየሱስ ጌታ ነው በሚል ብቻ መንፈስ የተያዙ ሰዎች አሉ። እነዚህ ሰዎች ኢየሱስ ክርስቶስ ይማልዳል ካሉ ወደ ማን ነው የሚማልደው የሚል ጥያቄ መጠየቅ አለብህ። አንተ ኦርቶዶክሳዊ፣ አንቺ ክርስቲያን መጠየቅ አለብሽ። ክርስቲያኖች ልብ በሉ። ወደ ማን ነው የሚማልደው? ምን እንደሚሏችሁ፣ ወደ ማን ነው የሚማልደው ስትሉ ወደ አብ። አያችሁ፣ ወደ ማን ነው የሚማልደው? ወደ አብ። ማን ነው አማላጄ ብላችሁ ብትጠይቋቸው ኢየሱስ ይላሉ። ታዲያ የሚገርም ከምንፍቅና ውስጥ ለማውጣት ነው። አብዛኛውን ጊዜ የኔ ትምህርቶች ከስተቱ ሰዎችን አውጥቶ ወደ ክርስቶስ ቤት ማምጣት ነው። ሌላ ነገር የለውም። የሚደንቀው ይሄ ቃል ያለው ሮሜ 8:34 ላይ ነው። ሮሜ 8:27 ላይ እዛው ጋር ከፍ ብላችሁ ማለት ነው። ቁጥር 34 ላይ አሁን ነገርኳችሁ። ቁጥር 26 እዛው ከፍ ብላችሁ ቁጥር 26 ላይ ቁጥር 27 ላይ ምን እንደሚል ስሙ። እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ሁለት ሆነ ማለት ነው አማላጅ መንፈስ ቅዱስም መንፈስ ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ ይህንን ሳይታችሁ ታውቃላችሁ? መንፈስ ቅዱስ ይማልዳል ብሎ አስተምረዋል? የለም። ኢየሱስ ላይ ነው ዘመቻው። ዋናው ትልቁ ነገር እሱ ጋር ነው ያለው። መንፈስ ቅዱስንም የሰደቡ ሰዎች አሉ። በነገራችን ላይ በጉባኤ ተወግዘዋል አሉ። ግን እዩት፣ እዚች ጋር እችን አንብበው እዚች ጋር እችን እንኳን ማየት አይችሉም፣ አይችሉም። እይታቸው የተገጠመው እነሱ የሚታያቸው ከእምነታቸው ጋር የሚሄድ ብቻና ምዕራባውያን የነገሯቸው ብቻ ነው። በቃ ምን ይታያል ብትሉት ያቺ ብቻ የተሰጠችው ነገር የምትታየው፣ አይኑ ለዛች ነው የተመደበችው። በደንብ አድርጌ ያለው አለች አሉ ውሻ።
ትዝታው ሳሙኤል፣ በጋሻው ደሳለኝ፣ አሁን ደግሞ እንዳልካቸው ዘነበ የወጣ እኔ እኮ ዲያቆን ነበርኩ ያለ ያስተምራል መምህር ዘበነ ያሉትን ላሰማችሁ።
ቄስ ነበርኩ ኦርቶዶክስ ውስጥ ይላል። እዛ ኦርቶዶክስ ውስጥ ሆኖ እኮ የለም እኮ እሱ ባህር ውስጥ ያለ ድንጋይ እኮ ነው። አይዋሃደው ምን አይል ባህር ውስጥ ያለ ድንጋይ ውሃ ይነካው ድንጋይ ነው ልቡ፣ ድንጋይ ነው አይምሮ። ፈርዖን ነው እሱ። የለም የእግዚአብሔር ተአምራት በኦርቶዶክስ ውስጥ ጸበሉ ብትለው ተአምራቱ ብትለው ያላቋረጠ ነው። እሱ ግን አይገባውም። ያቺ ኃጢአቱ ተከምራበታለች፣ ሁለት ምኞት አለች። ስለዚህ ወጥቶ ይሄዳል። ዲያቆን ነበርኩ ይላል። ቆይ የሚገርመው ግን ምን ታውቃለህ? ቄስ ነበርኩ ዲያቆን ሆና ለምን ጳጳስ አትሆንም? የፈለገው ለምን አትሆንም? ሴጣን እኮ ሊቀ መላእክት ነበር። አልገባህም እንዴ? አባትህ እኮ ሊቀ መላእክት ነበር እኮ። ወደቀ ወደቅ፣ አንተም እውነትን ተቀማ። ከዛ በኋላ ያ ቅድም ያልነው ባህሪ ይገለጻል። ምን አይነት ባህሪ እንደሚኖር መከራከር፣ መጨቃጨቅ፣ መዋጋት፣ በቃ የቃሉ ያ የሚያስደስተው በቃ እሱ ይሆናል። የአጋንንት ማደሪያ ይሆናል።
ጌታን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ ስም፣ ማማሰያውም ወደቀ በኢየሱስ ስም። አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል።
እንግዲህ ከየካቲት 1 ጀምሮ በሰይፉ on EBS የ YouTube channel እና እንዲሁም ደግሞ በመቄዶንያ የ YouTube channel የመቄዶንያ የህንፃ ማሰሪያ ገቢ ማሰባሰቢያ እየተደረገ ይገኛል።
ስለ ቢኒያም ለመናገር ይፈቀድልኝ። መጀመሪያ ስለ ዶክተር ቢኒያም መናገር ፈልጋለሁ። ምክንያቱም እኔ ከተወለድኩ ቢኒያምን አይነት ሰው አይቼ አላውቅም። ማለት በምድር ላይ አይቼ አላውቅም። ሴንት ጆሴፍ ተማሪ ነበር። ማትሪክ 3.8 ነው ያመጣው። ሰቃይ ተማሪ ነው። Law አዲስ አበባ ዩኒቨርሲቲ ገብቶ ተምሯል። ከዛ በኋላ ደግሞ አሜሪካ ሄዶ በ philanthropy masters ዲግሪውን ሰርቷል። አጥንቼዋለሁ በጣም። ራሱን ባዶ የሚያደርግ፣ ራሱን የሚያሳንስ፣ ምንም ነገር ብትለው፣ ራእይህ ምንድን ነው ብትለው እኔ ምን ራእይ አለኝ፣ እግዚአብሔር ያለው ነው የሚሆነው፣ ምን አለኝ ይላል። እና ራሱን ይሄ kenosis የሚባል አለ በስነ መለኮት፣ ራስን ባዶ ማድረግ። እና በሚያስገርም ሁኔታ ራሱን ባዶ የሚያደርግ ይሄ imitatio Christi የሚባል አለ፣ ክርስቶስን መምሰል። እኔ ኢትዮጵያ ውስጥ ክርስቶስን ወደ መምሰል የቀረበ ሰው የማውቀው ዶክተር ቢንያምን ነው እና
መቄዶንያን በተመለከተ እንዲሁም ደግሞ ቢኒያም መቄዶንያን በተመለከተ ባለቤቱን በተመለከተ ከዚህ በፊት የሰራሁት ቪዲዮ አለ። እሱን ገብታችሁ ትመለከቱ ዘንድ እጋብዛለሁ።
እዚህ ነው ስትጸልዩ ነው ዲያብሎስ የሚሰቃየው። ሰማችሁኝ? ስታመልኩ ስትሰግዱ ነው ዲያብሎስ የሚሰቃየው። ስሙን ስትጠሩ ነው ዲያብሎስ የሚሰቃየው። ይሄ በስመ አብ ስለው 40 ክንድ ይርቃል የሚለው ነገርን አሁን ተዉት። ያ ለድሮዎቹ ነው፣ ለቅኖቹ ነው፣ በየዕለቱ ለሚጸልዩና ለሚሰግዱት ነው። አሁን አብሮን ተወልዷል፣ አብሮን አድጓል፣ አሁን አብሮን ኖሯል፣ አብሮን ተምሯል፣ አብሮን አውቋል። ግን ጎትቶናል። ወደፊት አትሄድም፣ ወደ ኋላ ብቻ ነው። አንድ እርምጃ ወደፊት፣ ሁለት እርምጃ ወይም ሶስት እርምጃ ወደ ኋላ እንድትሄድ ያደርግሃል። እንደዚህ ከሆነ የሚበዛው ወደ ኋላ መሄዱ ነው። ከዚህ አንጻር እኛ ጠቅላላ እንደ ሀገርና እንደ ሕዝብ ወደ ኋላ እየሄድን የኖርን ወገኖች ነን። ስትጸልዩ ነው የምታሰቃዩት። መንበርከክ ስትችሉ ታሰቃዩታላችሁ። እጃችሁን መዘርጋት ስትችሉ ታሰቃዩታላችሁ። እለት እለት የአምልኮት ጊዜ ሲኖራችሁ ታሰቃዩታላችሁ። ከዛ በኋላ እሱን ለመቆጣጠር ብዙ አያስቸግርም። አንዳንዶቻችሁ አነጋግራችሁታል፣ አንዳንዶቻችሁ አውቃችሁታል ሚስጥሩን፣ አንዳንዶቻችሁ መንፈሱ ሲዝት ዝም በል ብላችሁታል። ምክንያቱም አብሬ ተወልጃለሁ፣ ዘመናትን አብሬ ፈጅቻለሁ እያለ ሲናገር ደርሳችሁበታል። አንዳንዶቻችሁ ደግሞ ሌሎቹ በቤተ እግዚአብሔር በብዛት የሚኖሩት ሰዎች ደግሞ ገና መንፈስ እንደሆነ ምን እንደሆነ አያውቁም። መንፈስ ሲባል ይበረግጋሉ፣ ይደነግጣሉ። ሌሎች ደግሞ አፍዛ ደንግዝ ተጠቅመውበት የዕለት ኑሯቸውን እንጀራ አድርገዋል። የዕለት ኑሯቸው የገቢ ምንጫቸውን አጋንንት አድርገው አንዴ በመስተፋቅሩ፣ አንዴ በመተቱ፣ አንዴ ባፍዛ ደንግዙ፣ አንዴ በሟርቱ፣ አንዴ በስልብናው እየተጠቀሙበት ብዙ ጊዜ መንፈሱ ሲነካ ይንጫጫሉ። ግማሾቹም ከዚህ ከግርማ ሞገሱ መንፈስ ተወልደው ሶስት አራት ትውልድ ተሻግሮ መጥቶ እሱ መነካት ሲጀምር በያዘው ቦታ ላይ ያኮርፋል። ትልቅ ቦታ ይይዝና አስቀድሞ ስፍራ ይይዝና ሌላው እንዳይጠጋ ቁልቁል ይቀጠቅጣል። ያው እንደኔ የምታዩት ማለት ነው። ያም ተነስቶ ስለ መንፈስ ሲነገር የሚያወራው ሌላ፣ ለእናንተ የሚናገረው ሌላ። አረ ይሄ ነገር ዝም ብላችሁ ነው ይሏችኋል። እንደዚህ ዝም ብለን ተራ ነገር አድርገነው የምንመለከተው በእውነት እግዚአብሔር እድለኞች ሆነን ነው በዚህ ዘመን ሚስጥሩ እንዲታወቅ ያደረገው እንጂ ይሄው ነገስታቱ ሁሉ በሱ እየሰሩ አይደለን? በመናፍስት እኮ እየሰሩ ነው። ሳይወዱ በግድ እኮ ነው አባሎች የሚሆኑት። ሳይወዱ በግድ እኮ ነው ዝናቸውን በመናፍስት ተጠላልፈው መውጣት አቅቷቸው ለዲያብሎስ አገልጋዮች ሆነው የሚሞቱት። ብዙዎቹ ዘፋኞቹ ብትሉ፣ ቱጃሮቹ፣ ሀብታሞቹ ብትሉ ከአጋንንት ጋር ካልተቋደሱ የዘመናችን ኑሮና ጊዜ እኔ እናንተ እንደክማለን፣ እንሰለባለን፣ እነሱ ይከብራሉ። እኔ እናንተ እንዲሁ ዝም ብለን እንሮጣለን፣ እንባዝናለን፣ እንቸገራለን፣ እነሱ ወደ ላይ ይወጣሉ። ሲሞቱ ወደ ጥልቅ ይወርዳሉ። ለጊዜው በምትገኘዋ ነገር ትርፍ እና ኃይል፣ ስልጣን እና ማዕረግ ራሳቸውን ያታልላሉ። እኛንም ባፍዛ ደንግዝ ወደ ታች ወርደን እንድንኖር አጃቢዎችና መናጆዎች እንድንሆን ይጫወቱብናል። መናጆ ታውቃላችሁ? የሚሸጠውን ከብት አብሮ መንዳት ማለት ነው። ከዛ ዋነኛው እዛ ይሸጣል፣ መናጆ ይመለሳል። ልክ እንዲህ መናጆ ህዝብን፣ ትውልድን፣ ጊዜን፣ ዘመንን መናጆ ያደረጉ ጥቂቶች አይደሉም። ስለዚህ እኛ የጠላቶቻችን መናጆዎች እየሆን መኖር የለብንም።
ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። ቻናላችንን subscribe ለማሳደግ እናንተም ድጋፋችሁን ታደርጉ ዘንድ እያንዳንዳችሁ subscribe ካላደረጋችሁ subscribe በማድረግ ወደ 50,000 የምናደርገውን ጉዞ ትቀላቀሉ ዘንድ ስል በትህትና ጠይቃለሁ። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። ይህን ቪዲዮ like ማድረግ አትርሱ።
በውጭ ሀገራት ያላችሁ thanks የምትላለች ከቪዲዮ ስር thanks የምትሏን እየነካችሁ ቻናሉን ማገዝ ትችላላችሁ። ሀገር ውስጥ ያላችሁ VPN በማብራት መመልከት ትችላላችሁ። እንዲሁም ደግሞ የላፕቶፕ እንዲሁም ኮምፒውተር የተለያዩ ድጋፎችን ለማድረግ @HenokEZT በሚል ድጋፍ ማድረግ ትችላላችሁ። ናታኔም ሚዲያን ለማገዝ በባንክ ቁጥራችንም በዚህ ባንክ account ም ማገዝ የምችሉ ይሆናል። የዛሬውን በዚህ ጨረስኩ። እንግዲህ እናንተም እንግዲህ ያላችሁን ሀሳብ አስተያየት ከስር በጨዋነት አስቀምጡ። እኔም እያየው ምላሽ የምሰጥ ይሆናል። የዛሬው ቪዲዮ እንግዲህ በዚህ ተጠናቀቀ። በቀጣይ በሌሎች ጠቃሚ ቪዲዮዎች የምንገናኝ ይሆናል። እስከዚያው መልካም ጊዜ።
ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ።